ሰላም ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አገር አቀፍ የመጋቢያን ኮንፈረንስ እያካሄደ ይገኛል። በግራንድ ኤሊያና ሆቴል እየተካሄደ ያለው ከተለያዩ የሀገሪቱ ክፍሎች የተወከሉ 1300 አገልጋዮች የተሳተፉ ባሉበት በዚህ ጉባኤ ላይ ከሀገር ውስጥና ከሀገር ውጭ የመጡ አገልጋዮች የተለያዩ ትምህርቶችን የሚሰጡ ሲሆን በንዑሳን ክፍሉ በተዘጋጁ ቡድኖች በተመረጡ ርዕስ ጉዳዮች ላይ ገለጻ ይሰጣል፣ ውይይቱም ይካሄዳል። በጉባኤ መክፈቻ ላይ በክብር እንግድነት የተገኙት የአዲስ አበባ ርዕሰ መስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በተለይ በመሪነት ኃላፊነት ላይ የተቀመጡ ሰዎች ለአብሮነትና ለጋራ አንድነት፣ ለቀጣይ ትውልድ ሰላም ሲሉ መወያየትና መመካከር፣ በሰከነ መንፈስም የሚበጀውን መፈለግ እንደሚገባቸው አመልክተዋል። ኮንፈረንሱ መጋቢት 15 ቀን 2014 ዓ.ም እንደሚጠናቀቅም ከህብረቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። መሪዎች የብቁ ሰዎች ስብስብ ሳይሆን የአንድ ዓላማ እኩል ባላደራ የሆኑ ሰዎች ጥምረት ነው ስትል የመሰረተ ክርስቶስ ቤተክርስቲያን የእረኝነት አገልግሎት መምሪያ ከመሰረተ ክርስቶስ ሴሚናሪ ጋር በመተባበር ከተለያዩ ክልሎች ለተውጣጡ 36 ያህል ነባርና አዳዲስ መሪዎች ስለ መሰረታዊ አመራር የአቅም ግንባታ ስልጠና በሴሚናሪው ቅጥር ግቢ መስጠት ጀምሯል። ስልጠናው ለሳምንት ያህል እንደሚቆይና በቀጣይም በሌሎች ቦታዎች ተጠናክሮ እንደሚቀጥል ከቤተክርስቲያኑ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ዘማሪ ዮሴፍ በቀለ 30 ዓመት የአገልግሎት ጉዞና ቁጥር 5 የአዲስ ዝማሬ አልበም ምርቃት በኮልፌ ቃለ ሕይወት ቤተክርስቲያን በድምቀት ተከናውኗል። ዘማሪ ዮሴፍ በቀለ በአገልግሎት ዘመኑ ከ60 በላይ ዝማሬዎችን ለኢትዮጵያ ቤተክርስቲያን በረከት ይሆን ዘንድ አበርክቷል። በኮልፌ ቃለ ሕይወት ቤተክርስቲያን በነበረው መሰናዶ 13 ቁጥሮችን የያዙና ልጅ ነኝ የተሰኘ የአዲስ ዝማሬ አልበም የአብያተ ክርስቲያናት መሪዎች፣ ጥሪ የተደረገላቸው እንግዶችና ቤተሰቦቹ እንዲሁም በአገልግሎቱ ብዙ የተባረኩ ምዕመናን በተገኙበት በድምቀት ተመርቋል። መረጃውን ከዘማሪው ማህበራዊ ትስስር ገጽ ያገኘነው ነው። የሰላም ሚኒስትር አቶ ብናልፍ አንዱዓለም ከኢትዮጵያ የሃይማኖት ተቋማት ጉባኤ ቦርድ አመራር ጋር ተወያይተዋል። ውይይቱም የሃይማኖት ተቋማት በሰላም ግንባታ ያላቸው ሚናና የሃይማኖት ተቋማት የሰላም ተልዕኳቸው እንዳይወጡ የሚያደርጓቸውን ተግዳሮቶች ዙሪያ ትኩረት ተደርጓል። አቶ ብናልፍ አንዱዓለም የሃይማኖት ተቋማት ሰላምን በማስፈን ረገድ የማይተካ ሚና እንዳላቸው ገልጸው ይህ የሰላም ስራ በተሳካ ሁኔታ እንዲወጡ መንግስት ከጎናቸው መሆኑን ተናግረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ቦርድ አመራር በበኩላቸው በሀገራችን እየተስተዋሉ የሚገኙ ችግሮችን ሰፊ መሆናቸው ገልጸው ለመፍትሄ በጋራ መስራትና መረባረብ ይገባል ብለዋል። መረጃውን ከሰላም ሚኒስቴር ማህበራዊ ትስስር ገጽ ያገኘነው ነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት የመረጃ ሰዓታችን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። አብራችሁን ቆዩ። በዩኒቨርሲቲ መግቢያ ፈተና እርማት ላይ ስህተት መፈጠሩ እንዳረጋገጠ እንባ ጠባቂው ተቋም አስታወቀ። ቢኒያም ስፋ ተጨማሪ አለው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተና በተመለከተ ባደረገው ምርመራ በተለይ በሁለተኛው ዙር በተሰጠው ፈተና እርማት ላይ ስህተት ስለመፈጠሩ ከሀገር አቀፍ ፈተናዎች ኤጀንሲ ማረጋገጡን አስታውቋል። በተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ፊርማ መጋቢት 13 ቀን 2014 ዓ.ም ወጪ የተደረገው መግለጫ እንደሚያስረዳው ኤጀንሲው የፈተናው እርማት ላይ ስህተት መፈጠሩን ለተቋሙ ያረጋገጠው የፈተናው ውጤት ተከትሎ የመጣውን ውዝግብና ቅሬታ ለማጣራት ሲደረግ በነበረው የምርመራ ሂደት ላይ ነው። ከኤጀንሲው ማረጋገጫ በተጨማሪ ተፈታኝ ተማሪዎች የእርማት ስህተት አለ በሚል ቅሬታ አቅርበው በድጋሚ እርማት ሲደረግ የተገኘ ውጤቶችም በተጨባጭ በእርማት ሂደቱ ላይ ችግር እንደተፈጠረ ማስረጃ የሚሆን መሆናቸውንም ያብራራል። ይሁንና የፈተናው እርማት ላይ የተፈጠሩ ስህተቶች በድጋሚ እንዲታይላቸው በፈተናዎች ኤጀንሲ ተገኝተው የጠየቁ ተማሪዎች ቅሬታቸውን ተቀብሎ የሚያስተናግድ እንዳላገኙ የእንባ ጠባቂ ተቋም መርማሪዎች በቦታው ተገኝተው መመልከታቸውን ተቋሙ በመግለጫው ላይ አስረድቷል። ይልቁንም ኤጀንሲው የተነሱ ቅሬታዎች የሚመለከተው የትምህርት ሚኒስቴሩ እንደሆነ በመግለጽ ቅሬታ አቅራቢዎቹ ወደ ትምህርት ሚኒስቴሩ እንዲሄዱ ጠይቋል። መረጃውን ከኢትዮጵያ ሪፖርት ያገኘነው ነው።
በ18ኛው የዓለም አትሌቲክስ የቤት ውስጥ ሻምፒዮና የተሳተፉ የኢትዮጵያ የልዑካን ቡድን አዲስ አበባ ገባ። የልዑካን ቡድኑ ዛሬ ጠዋት ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ እና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ቱሉ ጨምሮ የተለያዩ የመንግስት ስራ ኃላፊዎች እና የስፖርት ፌዴሬሽን ፕሬዝዳንት አቀባበል አድርገውላቸዋል። ልዑካን ቡድኑ አባላት እንኳን ደህና መጣችሁ የአበባ ጉንጉን የተረከቡ ሲሆን የመከላከያ ማርሽ ባንድና የሀገር ፍቅር ቲያትር ቡድን የተለያዩ ጣዕመ ዜማዎችን በማቅረብ አቀባበል አድርገውላቸዋል። የቤልግሬድ 2022 የዓለም የቤት ውስጥ ሻምፒዮና ኢትዮጵያ በ9 ሜዳሊያ ከዓለም አንደኛ በመሆን ውድድሩን አጠናቅቃለች። መረጃውን ከኤፍቢሲ ያገኘነው ነው። በመጨረሻም ከባህር ማዶ ሩሲያ በሕልውና ላይ ከፍተኛ የሆነ የደህንነት ስጋት ከተደቀነ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ገለጸች። ቢኒያም ስፋ ተጨማሪ አለው።
ሩሲያ በሕልውና ላይ ከፍተኛ የሆነ የደህንነት ስጋት ከተደቀነ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ተናገሩ። ሕዝብና የሀገር ውስጥ ደህንነት የማረጋገጥ መርህ አለን። የኒውክሌር ጦር መሳሪያ በምን አይነት ሁኔታ ውስጥ ጥቅም ላይ ይውላል የሚለውን መረዳት ይቻላል። በሀገራችን ላይ ከፍተኛ የህልውና የደህንነት ስጋት ካለ የኒውክሌር ጦር መሳሪያ ጥቅም ላይ ሊውል ይችላል ብለዋል። የክሬምሊን ቃል አቀባይ ይህን አስተያየት መስጠታቸውን ተከትሎ የአሜሪካ የመከላከያ መስሪያ ቤት ፔንታጎን ሞስኮ በዩክሬን ጦርነት የኒውክሌር ጦር መሳሪያ እንደማትጠቀም ማረጋገጫ አለመስጠቷ ስህተት ነው ሲል አጥብቆ ኮንኗል። የፔንታጎን ቃል አቀባይ ይህ ኃላፊነት ካለበት የኒውክሌር ጦር መሳሪያ ባለቤት የሚጠበቅ አይደለም ብሏል። ቃል አቀባዩ የአሜሪካ መንግስት የሞስኮ የዕለት ተዕለት እንቅስቃሴ እንደሚከታተልም መግለጻቸውን ከቢቢሲ ያገኘነው መረጃ ያመላክታል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጁላችሁ ቢኒያም ስፋና ተስፋዬ ካሳሁን ነው። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።